ሰላም ጤና ይስጥልኝ። እንዴት ናችሁ? እንዴት ቆያችሁኝ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። እንደምታዩት ለወንዶች የሚሆን የክር ካልሲ ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። በጣም ቀለል ያለ ስራ ነው። ስትሰሩት በጣም ደስ እያላችሁ ነው የምትሰሩት። አሪፍ ስራ ነው። ይህንን ነው ዛሬ ይዤላችሁ የመጣሁት ማለት ነው። ይህንን ስራ አብረን እናያለን። ቻናሌ አዲስ ከሆናችሁ like፣ share፣ subscribe ማድረግ አትርሱ። አስተያየታችሁን comment መስጫው ላይ ብታስቀምጡልኝ በጣም ደስ ይለኛል ማለት ነው። አሁን ወደ ስራው እንሄዳለን፣ አብረን እንቆያለን ማለት ነው። የሚያስፈልገን እንደዚህ ጥቁር ክርና እነዚህን መስመሮቹን የሰራሁበት ደግሞ ይሄኛው ክር አለኝ ማለት ነው። ወደ ስራው ስንሄድ እንደምታዩት መጀመሪያ በጥቁሩ ክር ነው ማለት ነው የጀመርኩት። መጀመሪያ ሰንሰለት በመስራት ነው የምንጀምር። አምስት ሰንሰለት እንሰራለን ማለት ነው። 2፣ 3፣ 5። ከዛ እዚች የሰራናት ውስጥ እናስረዋለን ማለት ነው። ከዛ እዚች የሰራናት ቀዳዳ ውስጥ እንደምታዩት 13፣ 1፣ 2፣ 3 ሰንሰለት ከሰራን በኋላ እንደዚህ 13 እንትኖች እንሰራለን ማለት ነው። Double crochet እንሰራለን። በዚህ መልኩ ማለት ነው። ጥቁሩ ክር ጥቁር ስለሆነ በደንብ አይታይም፣ ግን እዚህ ውስጥ 13 እንደምታዩት ባለ ሁለት እንትኖች እንሰራለን ማለት ነው። በዚህ መልኩ 13 እንሰራለን ማለት ነው። 13 ከሰራን በኋላ እቺ እንደዚህ እንገጥማታለን ማለት ነው። ከዛ የመጀመሪያ የሰራናት ላይ ወስደን እንደዚህ በሸምቀቆ እናያይዘዋለን ማለት ነው እንደምታዩት። ከዛ አንድ ሁለት ሰንሰለት ወደ ላይ መውጫ እንሰራና ሁሉም ቀዳዳዎች ላይ እንደዚህ እንደምታዩት ማለት ነው ባለ ሁለት ሁሉም ላይ እያንዳንዳቸው ላይ ሁለት ሁለት እንሰራለን ማለት ነው። እንደምታዩት ሁለት ሰራው። ቀጣዩ ላይ ሄድና አንድ ሁለት፣ አንዱ ቀዳዳ ላይ ሁለት double crochet ማለት ነው የምንሰራው። እንደምታዩት አርገን ሁሉንም እንጨርሳቸዋለን። 26 ያው በዚህ መልኩ ማለት ነው 26 double crochet ኦች አሉ ማለት ነው እዚህ ውስጥ እንደምታዩት ባለ ሁለት። ከዛ አሁን ምን አረጋለሁ? ሁለት ሰንሰለት እዚህ ጋር ሰርቻለሁ። አንድ አይነት ቦታ አንድ double crochet እንሰራለን። ከዛ የሚቀጥለው ላይ እንደዚህ እንሰራለን። አንድ አንድ ሁለት፣ ሶስተኛው ላይ ሁለት እንሰራለን ማለት ነው። አንድ ሁለት፣ ሶስተኛው ላይ ሁለት። ከዛ እንቀጥልና አራተኛዋ ላይ አንድ፣ ቀጥላ ያለችው አምስተኛዋ ቀዳዳ ላይ አንድ እንቀጥልና እዚችኛዋ ሶስተኛዋ ላይ ስድስተኛዋ ቀዳዳ ላይ ማለት ነው አንድ ሁለት ሁለት ባለ ሁለት ክሮሼት እንሰራለን ማለት ነው እንደምታዩት። ስለዚህ ምንድነው የምናደርገው? አንድ ነጠላ፣ ሁለት ነጠላ፣ ሶስተኛ እና አራተኛውን አንድ ቦታ ድርብ ማለት ነው። ባለ ሁለት ክሮቼት ሆኖ አንዱ ቀዳዳ ላይ ሁለት፣ ሁለቱ ላይ ባለ አንድ፣ ከዛ ሶስተኛዋ ላይ ባለ ሁለት ማለት ነው።
ሁለት ቀዳዳ በነጠላ ሰራው፣ ሶስተኛው ላይ double ማለት double crochet ሆኖ ሁለት አንዱ ቀዳዳ ላይ ሁለት ሰራው ማለት ነው። በዚህ መልኩ ይሄ ዙር ያልቃል ማለት ነው። ሁለት ነጠላ እንሰራለን። አንድ ሁለት፣ ሶስተኛው ላይ ሁለት እንሰራለን ማለት ነው። አንዱ ቀዳዳ ላይ ሁለት። በዚህ መልኩ ሁሉንም ዙር እንጨርሰውና ተመልሰን እንምጣ። እንደምታዩ ሶስተኛውን ዙር በዚህ መልኩ ጨርሻለሁ ማለት ነው። ሁለት ድርብ አንድ ሁለት ነጠላ እንሰራና ሶስተኛዋ ላይ ሁለት double crochet እየሰራን ማለት ነው። ከዛ መጨረሻው ላይ እንደዚህ እንመጣና እዚች ላይ እንደዚህ እናስራታለን ማለት ነው። በዚህ ዙር በአጠቃላይ ወደ 35 double crochet ኦች ይኖሩናል ማለት ነው። እንደዚህ አይነት ስንቆጥራቸው 35 መሆን አለበት ማለት ነው። 13 ነው የጀመርን፣ በሁለተኛው ዙር 26 አረግ ነው። ከዛ በዚህኛው ዙር 35 ማለት ነው። አሁን አንድ ሁለት ሰንሰለት እንሰራና አንድ ሁለት double crochet ሶስት ሶስት እያንዳንዷ ቀዳዳ ላይ አንድ አንድ double crochet ሰራው ማለት ነው። አራተኛዋን አንድ እና አምስተኛዋን double crochet አንድ ቦታ ላይ እንሰራቸዋለን ማለት ነው። በዚህ መልኩ ማለት ነው እንደምታዩት ሶስት ነጠላ ሰራን፣ አራተኛዋ ላይ አንድ እንሰራለን ማለት ነው። አንድ ሁለት ሶስት፣ አራተኛዋን አንዷ ቀዳዳ ላይ ሁለት እንደምታዩት ማለት ነው። ከዛ አሁንም እንቀጥላለን። አንድ ነጠላ double crochet፣ ሁለተኛዋን ነጠላ double crochet፣ ሶስተኛዋ ነጠላ double crochet እንሰራና አራተኛዋ ቀዳዳ ላይ እንደምታዩኝ አንድ ሁለት አንዱ ቀዳዳ ላይ ሁለት double crochet እንደዚህ ማለት ነው እንሰራለን። በዚህ መልኩ አንድ ሁለት ሶስት አራተኛዋን እና አምስተኛውን አንድ አንድ ቀዳዳ ላይ ሁለት እየሰራን እዚህ ዙሩ መጨረሻ ድረስ እንደርሳለን ማለት ነው። እንደምታዩት አንድ ሁለት ሶስት አራተኛውን ዙር ጨርሰናል ማለት ነው። 42 double crochet ኦች አሉን። እና እንደዚህ እንመጣና የመጀመሪያ የሰራነው ላይ እንደዚህ በሸንበቆ እናያይዘዋለን ማለት ነው። ከዛ አንድ ሁለት ሰንሰለት እንሰራለን። አሁን አምስተኛው ዙር ላይ አንድ ሁለት ሶስት አራት አምስተኛው ዙር ላይ ነን። 42 double crochet ኦች አሉን እዚህ ላይ ወደ 48 ከፍ እናረጋቸዋለን ማለት ነው። ስድስት እንጨምራለን እዚህ ላይ። ስለዚህ ምን እናረጋለን? አንድ አንድ ለብቻው ሰራው፣ ሁለተኛውንና ሶስተኛውን እንደምታዩት አንድ ቀዳዳ ላይ ሰራሁት ማለት ነው። ክሩ ጥቁር ስለሆነ ትንሽ ለማየት ያስቸግራል። ከዛ ምን እናደርጋለን? አንድ ይቅርታ double crochet ነው የምንሰራው። አንድ እያንዳንዷ ቀዳዳ ላይ አንድ አንድ ማለት ነው። ሁለት ሶስት አራት አምስት ስድስት ስድስት double crochet በእያንዳንዷ ቀዳዳ አንድ አንድ እየሰራን ሰራን ማለት ነው። ከዛ ሰባተኛው ላይ አንድ ሁለት ሰባተኛው ላይ ስንደርስ አንዱ ቀዳዳ ላይ ሁለት እንሰራለን ማለት ነው። አንድ ጨመርን ማለት ነው። ስለዚህ ምን እናደርጋለን? አሁንም በድጋሚ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባተኛውንና ስምንተኛውን አንድ ቀዳዳ ላይ ማለት ነው። እንደዚህ ማለት ነው። ስድስት አንድ አንድ ለብቻ እንሰራና ሰባተኛውና ስምንተኛውን አንድ ቀዳዳ ላይ ሁለት double crochet እንሰራለን ማለት ነው። በዚህ መልኩ እዚህ ድረስ ሰርተን ተመልሰን እንገናኝ። እንደምታዩት አምስተኛው አንድ፣ ሁለት፣ ሶስት፣ አራት፣ አምስተኛውን ዙር ጨርሻለሁ ማለት ነው። ልክ ስንጨርስ እዚች የመጀመሪያ የጀመርንባት ጋር መጥተን እንደዚህ ካሰርነው በኋላ አንድ ሁለት ሰንሰለት እንሰራለን ማለት ነው። አሁን አምስተኛው ዙር 48 double crochet ኦች አሉ ማለት ነው። እንደምታዩት አሁን ሁሉም ላይ አንዳንድ እንሰራለን ማለት ነው። አንዳንድ double crochet ግን በዚህ ዙር 50 double crochet ኦች ሊኖሩን ይገባል ማለት ነው። ስለዚህ ምን እናደርጋለን? እኔ አሁን እዚህ መጀመሪያ ላይ አንድ፣ ሁለት፣ አንዷ ቀዳዳ ላይ የጀመርኩበት ላይ ማለት ነው። እዚህ ጋር አንድ ጨመርኩኝ ማለት ነው። 48 49 ሆነ። አሁን እዚህ ጋር እስከምደርስ ድረስ ምንም አይነት እንትን አልሰራም። በእያንዳንዷ ቀዳዳ አንዳንድ double crochet እየሰራው ይሄንን ዙር ጨርሰዋለሁ ማለት ነው። መጨረሻ ላይ ብቻ አንዷ ቀዳዳ ላይ ሁለት ሰርቼ በዚህ ዙር 50 double crochet ኦች እንዲኖሩኝ አደርጋለሁ ማለት ነው። እሱን አብረን እንስራ ማለት ነው። በዚህ ዙር ሁሉም ላይ አንዳንድ አንዷ እንትን ላይ አንዳንድ double crochet እንስራና መጨረሻው ላይ ስንቃረብ እዚች ጋ ወይ እዚች ጋ ችግር የለውም። ይሄ በእግር በኩል በመዳፍ በኩል ስለሚሆን ችግር የለውም። አንድ እዚች ጋ እንጨምራለን ማለት ነው። እንደምታዩት ሁለተኛውን እዚህ ላይ እጨምርና እጨርሰዋለሁ ማለት ነው። አንድ አሁንም እዛው ቀዳዳ ላይ ሁለተኛውን እሰራለሁ። አንዷ ቀዳዳ ላይ ሁለት double crochet ሰራው ማለት ነው። የመጨረሻውን ሰራና እዚህ ላይ የመጀመሪያዋ ላይ ወስደን እዚህ እናስረዋለን ማለት ነው። አሁን እዚህ ጋር ይሄንን ዙር ጨረስን ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስተኛው ዙር ላይ ነን። ሰባተኛው ዙር እንቀጥላለን ማለት ነው። አንድ፣ ሁለት፣ እዚህ ጋር ምን ታረጋላችሁ መሰላችሁ? እኔ ክሬ ትንሽ ቀጠን ያለ ስለሆነ ሁለት ጨምራለሁ፣ 52 አረገዋለሁ። ግን እናንተ ምናልባት የምትሰሩበት ክር ወፈር ያለ ከሆነ እዚህ ላይ 50ው ማለት ነው ምንም ሳታሳድጉት 50ው ሙሉውን ሁሉም ላይ አንዳንድ double crochet እንደዚህ እየሰራችሁ መጨረስ ትችላላችሁ ማለት ነው። የእኔ ክሬ እንደምታዩት ትንሽ ቀጠን ያለ ነው እና እንዳያንስብኝ እዚህ ላይ አንድ እንደምታዩኝ አንዱ ቀዳዳ ላይ ሁለት ሰራው፣ ሁለት double crochet ሰራው ማለት ነው። ከዛ ሌሎቹን አልጨምርባቸውም። ሁሉም ላይ አንዳንድ እንደዚህ አንዳንድ double crochet ሰራለሁ ማለት ነው። ያ ማለት ምን ማለት ነው? መጨረሻ ላይ 52 ይሆናል ማለት ነው። እዚህ ጋር በዚህ መልኩ ማለት ነው። በዚህ ዙር እንደነገርኳችሁ ክራችሁ የእናንተ ወፈር ያለ ከሆነ 50ው ይበቃችኋል። ዝም ብላችሁ ምንም ሳታሳድጉ በእያንዳንዷ ቀዳዳ አንዳንድ double crochet እየሰራችሁ ትጨርሱታላችሁ ማለት ነው። ይህን ዙር እኔ ሁለት አሳድገዋለሁ። ክራችሁ እንደኔ ከሆነ ደግሞ እዚህኛው ዙር ላይም እንደዚህ እንደጀመርኩ ስጀምር አንድ ጨምሬያለሁ። ከዛ መጨረሻ ላይ በዚህ በኩል ደግሞ አንድ ጨምርና ወደ 52 double crochet ኦች ይኖሩኛል ማለት ነው። ከዛ ቀጥዬ እዚህ ላይ ነው ማለት ነው የምገባ። እሱን ጨርሼ ተመልሼ የምመጣ። እንደምታዩት ይሄን ዙርም ጨርሻለሁ ማለት ነው። እዚህ ጋር የጀመርንበት ጋር እንደዚህ እናስረዋለን ማለት ነው።
አሁን እዚህ ጋር ይሄ እንደምታዩት ጫፉን ጨረስን ማለት ነው። ይሄንን ጨረስን። አሁን እቺን pink ኳን color እናስገባለን ማለት ነው። አሁን እዚህ ጋር መጀመሪያ እንዲያርጌ እንትን ልበለው ልሰራው እንዳይጠረጠርብኝ ማለት ነው። ከዛ እንደዚህ ያሾልከውና ይሄኛው እንደዚህ በደንብ እንትን እለዋለሁ። አንድ አንድ ሰንሰለት ብቻ እሰራለሁ እዚህ ጋር። ከዛ ሁሉም ላይ እንደምታዩት ማለት ነው ጥቁሩን ክር እንደዚህ ስበዋለሁ ማለት ነው። ይሄው ክሬን ጀመርኩኝ ማለት ነው። ሁሉም ላይ እንደዚህ double half crochet እንሰራለን ማለት ነው። እንደምታዩኝ ማለት ነው። እንደዚህ መስሪያችን ላይ እንደዚህ እንጠመጥማለን። ከዛ እያንዳንዷ ቀዳዳ ላይ ይችን ያሰርኳትን ክር አብሬ ይዣት እሄዳለሁ ማለት ነው። ሁሉንም አንዴ ነው የምናወጣው በዚህ መልኩ ማለት ነው። ሁሉንም አንዴ ነው የምናወጣው ማለት ነው። እንጠመጥማለን። ከዛ ሁሉንም እንደዚህ እንስባለን፣ እናሾልካለን ማለት ነው። Double half crochet ነው ይሄ። በዚህ መልኩ ይሄንን ዙር እንጨርሳለን ማለት ነው። በዚህ መልኩ እዚህ ድረስ እንጨርሳለን ማለት ነው። ይኸው በዚህ መልኩ ማለት ነው። ይሄንን ዙር እንደዚህ ጨርሰናል። ከዛ የመጀመሪያ የሰራናት ላይ አምጥተን አሁንም እንደዚህ እናስራታለን ማለት ነው። እዚህ ላይ የምንጠነቀቀው ነገር ምንድን ነው? ምናልባት ይሄንን ስንሰራ ማለት ነው ቁጥሩ እንዳይጨምርብን እየቆጠርን መስራት ይኖርብናል ማለት ነው። Normally እዚህ እስክንደርስ ድረስ ሁለት ሌላ እንጨምርና crochet ኣችንን እዚህ ጋር ያለውን 54 እናደርሰዋለን። ያው በሂደት ስለሆነ ብትጨምሩም ያን ያህል እንትን አይላችሁም። 54 እስኪሆን ድረስ እንትን ማለት ትችላላችሁ። አሁን መሀል ላይ እዚች ጋር ጥቁር አለችኝ አይደል? ጥቁሯን እንደዚህ ክሬን አልቆረጥኩትም እንዳያችሁኝ አመጣና አንድ ይሄኛው እንደዚህ ስበዋለሁ ማለት ነው። Pink ኡን ሁለት። አሁንም ተመሳሳይ ቅድም እንደሰራ ነው ማለት ነው። Half double crochet እንሰራለን ማለት ነው። ሶስቱንም አንዴ ነው እንትን የምንለው የምናሾልከው ማለት ነው። በዚህ መልኩ ሁሉም ቀዳዳ ላይ አንዳንድ እንደዚህ half double crochet እንሰራለን ማለት ነው። ግማሽ crochet እንደሚሉት ማለት ነው። በዚህ መልኩ ይሄኛውን ዙርም እንጨርሳለን ማለት ነው። እንደምታዩት እዚህ ድረስ ሰርቼ ተመልሼ ልምጣ። ይሄን ዙርም ጨርሻለሁ ማለት ነው። ከዛ እዚህ ጋር አምጥቼ አስራለሁ እንደዚህ መልኩ ማለት ነው። እዚህ ጋር ካሰርኩት በኋላ ቀጣዩ pink አለችኝ፣ pink color እሷንም እንደዚህ እዚህ ጋር አስርና አንድ አይነት ስራ ማለት ነው። እንደዚህ half double crochet ኡን እንቀጥላለን ማለት ነው። አሁንም በሁሉም ተመሳሳይ ነው ማለት ነው። አሁን ይሄ ስራ ሁሉም ላይ half double crochet እንሰራለን ማለት ነው። በዚህ መልኩ ሁሉንም እንደዚህ እንሰራለን ማለት ነው። ይህንን ዙር በዚህ መልኩ ይህንን ዙርም እንደዚህ ጨርሰናል ማለት ነው። አሁን የሚቀጥለው እንደምታዩት ሁለት ዙር double crochet አለን ሙሉ ማለት ነው፣ በጥቁር ክር የምንሰራው። ስለዚህ አሁን pink ክራችንን እንደምታዩት እዚህ ጋር አልቆረጥነውም ማለት ነው። ይዘነው ነው እየሄድን ያለነው እንደምታዩት። ስለዚህ አሁን ይሄንን ተውና pink ኡን ጥቁር ክራችን እንደዚህ እንይዛለን። Pink ኡን ከዚህ ከኋላ እናስርና አንድ ሁለት ሁለት ሰንሰለት እንደዚህ ከሰራን በኋላ ሁሉም ላይ ስንሰራ እንደነበረው ማለት ነው። በሁሉም ቀዳዳ ላይ አንዳንድ እንደዚህ double crochet እንሰራለን ማለት ነው። በዚህ መልኩ ሁሉም ላይ ሁሉም ቀዳዳ ላይ ማለት ነው እንደዚህ አንዳንድ double crochet እንሰራለን ማለት ነው። እንደምታዩ እዚህ ጋርም 52 ነው እንደነገርኳችሁ ማለት ነው። የምንሰራቸው ሰንሰለቶች 50 ከሆነ 50፣ 52 ከሆነ እንደኔ የሰራችሁት 52 ሰንሰለቶቹ ምንም ሳትጨምሩ ሳትቀንሱ ማለት ነው። እዚህ ጋር እንደዚህ ሁሉንም double crochet እንሰራቸዋለን ማለት ነው። እዚህ ድረስ ሰርቼ ነበር እንደምታዩት ማለት ነው። ይሄንን ዙርም ጨርሰናል። አምጥተን እዚህ ጋር እናደርጋለን፣ እናስራለን። አንድ ሁለት እንሰራለን፣ እንቀጥላለን ማለት ነው። አሁንም double crochet ነው የምንሰራው። ሁለት ሰንሰለት ሰርተናል። ቀጥላ ያለችውን አንድ በዛው ቦታ ላይ ነው የምንሰራው። አሁንም የቅድሙ እንደሰራ ነው ማለት ነው። ሁሉም ላይ እንደዚህ አንዳንድ double crochet እንሰራለን ማለት ነው። እንደዚህ ማለት ነው። በዚህ መልኩ ይሄ ዙር ያልቃል ማለት ነው። አሁን እንደምታዩት እዚህ ላይ ነን ማለት ነው። እችኛዋን ዙር እየሰራን ነው ማለት ነው። አሁን እንደምታዩት ይሄን ጨርሰን እች ሁለቷን እየሰራን ነው ማለት ነው። ስለዚህ ቀጣይ እነዚህን ሰራና ከዛ ባለ ሁለት double crochet፣ ከዛ አሁንም እች ዲዛይኑ አለችን፣ ከዛ ባለ ሁለት ዙር double crochet እንሰራና ያልቃል ማለት ነው። ስለዚህ ተመሳሳይ ነው ስራው። እዚህ ድረስ ከሰራን እንደዚህ አይነት አንድ ሰርተናል። አንድ ሁለት ሁለት ተጨማሪ ሰርተን እንደምታዩት ማለት ነው። እዚህ ጋር እንትኑን መዳፉን የእግራችን የታችኛውን ክፍል መስራት እንጀምራለን ማለት ነው። እሱን በሚቀጥለው ቪዲዮ አሳያችኋለሁ። ቪዲዮ በጣም ስለሚረዝም ማለት ነው። ለዛሬ ይሄን ይመስላል እንደምታዩት። ቀጣዩን ከዚህ ጋር ጀምረን እዚህ ጋር ለየት ያለ ስራ አለው እንደምታዩት አብረን እንሰራለን ማለት ነው። ለዛሬ በዚህ ያበቃለሁ። ስለተከታተላችሁኝ በጣም አድርጌ አመሰግናለሁ። Like፣ share፣ subscribe ማድረግ አትርሱ። እንዲሁም መጠየቅ የምትፈልጉት ነገር ካለ የ comment መስጫው ላይ አስቀምጡልኝ ማለት ነው። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። Bye bye። ይቅርታ እዚህ ላይ ሳልነግራችሁ ማለት ነው። እነዚህን ስትሰሩ ወይ እዚህኛው ላይ ይሄኛውን already አሁን ሰርተነዋል አልጨመርንም ማለት ነው። 52 ነው እስካሁን ያለ ነው። እዚህኛው ላይ ስንደርስ ሁለት ጥልፎች ወይም ደግሞ ሁለት double crochet እንጨምርና double crochet ኣችን 54 እናደርሰዋለን ማለት ነው። እዚህ እስክንደርስ ድረስ የፈለጋችሁት ቦታ ላይ መጨመር ትችላላችሁ። ሁሌም መጨረሻና መጀመሪያ ላይ አንዳንድ በመጨመር ሁለት double crochet ኦች መጨመር ትችላላችሁ ማለት ነው። እሱን አልነገርኳችሁም። የሚቀጥለው ቪዲዮ ላይ እዚህ ላይ ስለምንገናኝ እዚህ አሁን እዚህኛው ላይ ይችኛዋን ስትሰሩ ሁለት አንድ መጀመሪያ ስትጀምሩ አንድ ደግሞ ልክ የጀመራችሁትን መስመር ስትጨርሱ ጨምራችሁ ሁለት double crochet ትጨምሩበትና 52 የነበረውን 54 ታደርሱታላችሁ ማለት ነው። እሱን ሳልነግራችሁ ስላለፍኩኝ ነው። ስለዚህ ሰላም ሁኑ።